ጋሼ ሴትዮዋ ሞታለች ቀብረናታል ብላችሁኛል አይደል?
አዎ
ብላችኋል። ስለዚህ አንቺ ታሪኩን ንገሪያቸው፣ አዳምጧት።
ምንድን ነው ልጅ አንቺ ምንድን ነው የምትይው?
እንደገና ደግሞ ቤተሰቦችስ ልጁ እህቶቿስ እህታችን ብለው ነው አብሯት ያደጉ። እንደዚህ ምንም የሚያውቁት ነገር የለም።
ማለት አሁን ልጇ ነች እንድትሞት የፈለገችው።
የገዛ ያሳደግኳት ልጅ በመርዝ ልትገለኝ፣ ያሳደግኳት ልጅ እንዴት ነው በመርዝ ለመግደል ሲያስበችው? ስራዋ ያሳስራል። እውነት ለመናገር መቀጣትም ነበረባት። እቺ ልጅ እንደዚህ ልትገልኝ በመሀል መርዝ ሰታኝ፣ ያው ምንም ቢሆን አሳድጊያታለሁ። ያው እሷ ክፉ ብትሆንም እኔ ክፉ አልሆንም።
ርቃ የሚለውን ነገር ሳትይ ማረፏ ለእኔ በጣም ትንሽ ከባድ ነበር።
ሰላም እንግዲህ ውድ የቻናላችን ቤተሰቦች፣ ዛሬ ከወትሮ ለየት ባለ ሁኔታ አየሩም ደመናማ ነው፣ እያካፋም ነው ያለው። ግን ዛሬ ውጪ ላይ ተገኝቻለሁ። ውጪ ላይ የተገኘሁበትን ምክንያት እናንተም ግራ እንዳይገባችሁ ተከታታይ አራት ቪዲዮዎች ነበሩ። በአንድ ቤተሰብ ውስጥ ከ26 ዓመት በኋላ እናት ልጇን ፍለጋ መጣች የሚለውን ስራችንን ካያችኋቸው የነዛን ስራዎች ቀጣይኛውን ሌላ ዛሬ በጣም በችኮላና በጣም በአስቸኳይ ሁኔታ እንደምፈለግ ተነግሮኝ እንግዲህ ወጥቻለሁ። ላገኝ እየሄድኩ ነው። ማንን እንደማገኝም አሳውቃችኋለሁ። የማገኘው የወይዘሮ ሰናይት ልጃቸው እንደ ልጅ ያሳደጓት ወይም ደግሞ ልጆቻቸውን ስትንከባከብ የቆየችዋን የቤት ሰራተኛቸውን ነው። የቤት ሰራተኛቸው ለምን እንደፈለገችኝ አላቅም። ምን እንዳለ ምን እንደተፈጠረ አላቅም። ግን ከልጆቿ ጋርም ቢሆን በዚህ ሳምንት ቀጠሮ ነበረን። ያው እንግዲህ ከዛ በፊት ልታወራኝ ፈልጋ ጠርታኛለች። ለምን እንደጠራችኝ እኔም አላቅም። ግን በጣም በአስቸኳይ ነኝ ስላለችኝ ያው ወተናል። ቤካም ዝናብ እየቀጠቀጠው ነው፣ እኔም እያካፋብኝ ነው። ስለዛ እስኪ ቶሎ ቶሎ እንሂድና ያለውን ነገር ለእናንተ አቀርብላችኋለሁ። ምን ነው በሰላም ነው?
አዎ በሰላም ነው። ግን የሆነ የምነግርሽ ነገር ነበረ። ስለ ማሚ የምታውቂ ይመስለኛል። ግን ማሚ በጣም ጥሩ ሰው ነች ምናምን።
በጣም በጣም በእውነት በጣም ታሪኳን በጣም ያሳዝናል ያሳለፈችው ነገር።
አዎ ማሚ በህይወት እንዳለች ማውቀው እኔ ብቻ ነኝ።
ምን?
በህይወት እንዳለች ማውቀው እኔ ብቻ ነኝ።
እንዴ?
አልሞተችም ማሚ።
አልገባኝም። እኛ እኮ ሞታለች ልጁን ዘነው የዲኤንኤ ውጤት ስንሄድ እኮ እንደሞተች ነበር የሰማነው።
አይ ማሚ አልሞተችም። ማሚ በህይወት አለች። አሁን የምትገኘው ሆስፒታል ነው። ማንም አያውቅም። ይሄን ላገኝሽ የፈለኩት ይሄን ልነግርሽ ነው።
ወይ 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 ስማ እንዴ!
ማሚ ታውቂያለሽ ልጆች እንደምታሳድግ እና ትልቋ ልጇ የእሷ ልጅ አይደለችም።
ምንድን ነው ዛሬ እየቀለድሽ አይደለም?
አይ የምሬን እየቀለድኩ አይደለም።
ማለት ትልቋ የእነሱ ልጅ ሀና የእነሱ የእሷ ልጅ አይደለች?
አይደለችም። የጉዲፈቻ ልጅ ነች።
ቤካ ወይ እኔ የምር እየደነገጥኩ ነው ያለሁት። ምንድን ነው የተፈጠረው?
የምር ነው። እና ለዛ ነው በጣም አንቺ ጥሩ ሰው እንደሆንሽ ስለማውቅ እና ለማንም ያልተናገርኩት ነገር ላንቺ ልነግርሽ የመጣሁት።
እሺ እስኪ የምትነግሪኝን ነገር ንገሪኝ።
ማሚ አሁን ሆስፒታል ነው የምትገኘው፣ ተኝታለች፣ ግን ደህና ነች አሁን። እና
ማለቴ እንዴት ሞታለች የተባለች ሴትዮ እንዴት?
ማለት ብዙ ነገር ተፈጥሮ ነበር እና ብዙ ታሪክ ማሚ ጋር እንዳለው እኔም እንደማውቀው ታማ መድኃኒት ተሰጥቷት እንደሞተች ምናምን ነገር ነው የማውቀው። እና አሁን ላይ ሆስፒታል ትገኛለች፣ ደህና ነች፣ ተሽሏታል። እና ማሚ በህይወት እንደሌለች እንድታወቅ ነው የምትፈልገው። ለዛ ማለት ብዙ ነገር አለ፣ ቤት ውስጥ ብዙ አለመስማማት አለ፣ ብዙ ግጭቶች አሉ።
ለምን?
እና ለዛ ብላ ነው እንደሞተች ማስመሰል የፈለገችው።
እስኪ ጠጪ። አይ በጣም ነው የሚገርመው ግን እንደዚህ መሆኑ በጣም ነው የሚከብደው።
እና ማሚን አሁን ጠይቃት መሄድ አይቀርም ወደ ሆስፒታል። ከፈለግሽ አብረን መሄድ እንችላለን።
አንቺ የምርሽን ነው አይደል? እኔ ላመን አልችልም። ካላየኋት በፍጹም አላምንሽም።
እዛ ቤት ታውቂያለሽ፣ ብዙ ዓመት ኖሬያለሁ፣ ብዙ አውቃቸዋለሁ። ማሚ በጣም ጥሩ ሴት፣ ትልቅ በቃ ምን ልበልሽ፣ ስለ ማሚ ብዙ ነገር አውቃለሁ። እና እዛ ቤትም ብዙ ዓመት ኖሬያለሁ እና ያንን ልነግርሽ ስለፈለግኩ ነው አንቺም ትረጂኛለሽ ብዬ አንቺ ጋር የመጣሁት፣ ላገኝሽ በጣም የፈለኩትም ማለት ነው።
ማሚ ያለ አንድ ነገር አልተጨነኩም። ላገኝሽ ብለሽ ስታስጨንቂኝ እኮ በጣም ተጨንቄ ነው የመጣሁት።
ከእኔና ከአንቺ በስተቀር ማንም ሰው አያውቅም።
ግን ቆይ ለምንድን ነው ማሚ እንደሞተች ማስመሰሉ የተፈለጉት?
ማለት አሁን ልጇ ነች እንድትሞት የፈለገችው፣ ማለት ልጇ ሳትሆን የጉዲፈቻ ልጇ ማለት ነው።
ምንድን ነው?
እና
ኧረ እኔ ግራ እየገባኝ ነው፣ የምር በጣም ግራ እየገባኝ ነው። ምክንያቱም የልጇን የዲኤንኤ ውጤት ለማየት በጣም የምትፈልግ ሴት ነበረች። እንዴት እንደዚህ ይሆናል ታዲያ? ለምንስ እንደዛ ታደርጋለች ልጅቷስ?
ለምን እንዳደረገች ልጅቷ እሷ ባታወቅም ግን እስካሁን ማሚ እንደሞተች ነው ማንም ሰው የሚያውቀው። ማሚ እንደሞታለች እንደሚባል ነው የምትፈልገው ማለት ነው።
ፈጣሪ ይስጥልን። ቆይ ለምንድን ነው ሀና ልትገላት የምትፈልገው? እናቷ አሳድጋታለች ምንም ቢሆን።
አዎ maybe ሲመስለኝ እንግዲህ እናትየው እንዳልሆነች ያውቀ ልትገላት የፈለገችው።
በጣም ግራ ነው የሚያጋባው የምር በጣም። ቆይ ይሄ ሁላ ነገር ሲሆን አንቺ ብቻ ነሽ የምታውቂው?
አዎ ብቻ ነው ብቻ።
እሺ አንቺ ቢያንስ ለምን መጥተሽ አልነገርሽንም?
አንቺን ላገኝሽ ብዬ ሞከርኩት ለዛ ነው አስቸኳይ ነው ብዬ ላገኝሽ የፈለኩት ለዛ ነው።
በጣም ይገርማል። ለረጅም ዓመት እነሱ ቤት ሰርተሻል።
በጣም ብዙ ዓመት ከመስራትም በላይ በቃ ቤተሰብ ነኝ።
እኮ እኔ እኮ አሁን ለዛ ነው እኮ ግራ ከእነሱ ጋርም ተቀጣጥረናል። በዚህ ሳምንት ቀጠሮ አለን እና ማለት የሆነ አዲስ ነገር ቢኖር ነው እኔ ጋር ልትመጣ የምትችለው ብዬ እያሰብኩኝ በጣም ተጨንቄ ነው የምር የመጣሁት። ከዛን ደግሞ አንቺ እንደዚህ የሚያስደነግጥ ነገር።
ለዛ ነው ላገኝሽ የፈለኩት። ከሁለታችን በስተቀር ማንም አያውቅም። እኔ አንቺና ማሚ ብቻ ነን ነገር የምናውቀው።
እሺ ቆይ ሀና የጉዲፈቻ ልጅ ከሆነች ለምንድን ነው ልትገላት የምትሞክረው?
እናቷ እንዳልሆነች አውቃ ወይ ደግሞ ውርስ አጋጭቷቸው ሊሆን ይችላል።
እስካየኋት ድረስ ደግሞ ይህን ያህል ለውርስ የምትስገበገብ አይነተኛ ሰው አይደለችም።
አዎ እንግዲህ ራሷ ሌላ ደግሞ ሌላ ምክንያት ይኖራል። የማውቀው እኔ ብቻ
እንደሞተች ነው የሚያውቀው።
ማንም አያውቅም ከእኔና ከአንቺ በስተቀር ማንም ሰው።
እሺ ትንሿ ልጅስ?
ማንም አያውቅም። ትንሿ ልጅም እንደሞተች ነው የምታውቀው። ሀና የምትሆን እንደሞተች ነው የምታውቀው። ወንድ ልጇም እንደሞተች ነው የምታውቀው።
ቆይ ሀና እንዴት ነው እናቷን ልትገላት የሞከረችው?
በመድኃኒት ነው።
አይተሻታል አንቺ?
ማሚ ነች ነገረችኝ። ማሚ ሰመመን ውስጥ ሆና አይታታለች እና ያንን የነገረችኝ ማሚ።
እንደዚህ መድኃኒት አድርጋባት እንደነበረ?
አዎ፣ መድኃኒት አድርጋ ልክላት እንደነበረ በአንሶላ ውስጥ ነበር ያየቻት። ማለት በደንብ አትሸፈንም ነበር አንሶላ እና በዛ ነበር ያየቻት።
ምን አይነት መድኃኒት ብትሰጣት ነው? እሺ ቆይ እንዴት ሐኪሞቹስ እንትን አሉ?
ማለት እንደሞተች ስለታወቀ ምንም አይነት ምርመራ አልተከናወነም። ማለት ድንገተኛ ሞት ነው የመሰለው እንጂ በመድኃኒት ሲሆን ሰውነቱን አያስታውቅም ነበር አሟሟቷ ማለት ነው። እና ዶክተሩንም የዛን ጊዜ ሲያገኛት ጊዜ ሲያከማት ጊዜ ሞታለች አስብልልኝ ብለዋለች ማሚ ማለት ነው።
ለምን ግን ይሄን ያህል? ወይ በእናትሽ ልጇ እኮ እሷን ለማግኘት ጓጉቶ ቤቷ ድረስ ሄዶ ነበር። በመሀል እሱ ራሱ በጣም ብዙ ተጎድቶ ነበር። በጣም ከባድ ነው። ቆይ እሺ ለዛ ነበር ታዲያ ምንም አታገኙም ውርስ የላችሁም ምናምን ስትል ነበር እኮ ሀና ራሱ።
አዎ እናቷን እንደዚህ ነበር የገደለቻት። ልትገላት የሞከረችው ማለት ነው። ማለት ወይ በዚህ የሚቀጥል ከሆነ ሌሎችም ልገላቸው ትችላለች ብዬ አስባለሁ።
ስለዚህ አባቷም አባቷ አይደለም ማለት ነው። የተለየ ነገር ያየሽው ነገር ነበር?
ማሚ ስታሳድጋት ጥሩ ልጅ አድርጋ ያሳደገቻት፣ ሰው አክባሪ፣ ሰው ወዳድ፣ ብቻ በጣም ጥሩ ልጅ አድርጋ ያሳደገቻት። ግን ልጅቷ ተፈጥሮ ሳይሆን ካስተዳደጓ ሳይሆን ከተፈጥሮ ይመስለኛል በጣም ኃይለኛ ነች፣ መጥፎ ነች፣ ለማንም አትመለስም። ለዛ ነው ይህንን ነገር ለማድረግ የሞከረችው ብዬ ነው የማስበው እኔ።
ኃይለኝነቷስ እሺ፣ ባለፈው እኔ በእናቷ ሞት ምክንያት ይሆናል ምናምን ብዬ አስቤ ነበር። ግን መጥፎነቷ ምን ላይ ነው? እሺ
መጥፎነቷ አንደኛ ነገር ውርስ ትወዳለች፣ ብር ትወዳለች። ከምንም በላይ የምታስቀድመው ለራሷ ነው ማለት ነው። ሌላ ማንም ነገር አታዳምጥም።
ግን ታናሿን እኮ በጣም ነበር የምትወዳት።
አዎ በጣም ነው የምትወዳት፣ ግን ከምንም በላይ የምታስበልጠው እሷ ገንዘቧና ራሷ ነው። ለዛ ነው ማሚ እንደዚህ ለማድረግ የሞከረችው።
ቆይሽ ለምንድን ነው ታዲያ ማሚ የምትገላት? እሷ ማለት ገንዘብ ከወደደች ምን ካለች የጉዲፈቻ ልጅ የምትሆን እኮ የማግኘት መብት አላት።
አላት፣ ግን የበለጠ እናትየዋ በሕይወት ከሌለች የበለጠ ድርሻ የምታገኘው እሷ ነች። የእናት ቦታ ማለት ነው። በሕይወት ካለች እናትየዋ ትካፈላታለች እና ያንን አስባ ነው የገደለችው።
በጣም ከባድ ነው።
ብቻ ይህን ነገር ደግሞ ምናሽ ለናንቺ ብቻ ነው። ሌላ ሰው ማንም ሰው እንዳይሰማ
አሁንማ ነገርሽኝ እኮ እኔም ተጨነቅኩ እንዴ፣ አስጨነቃችሁኝ።
ብቻ ከዚህ ከእኔና ከአንቺ በስተቀር ማንም ሰው ይሄን ነገር ማወቅ የለበትም። ልጆቿን ቢሆኑ ማለት ነው። አሁን ማሚ ተኝታ ነው ያለችው።
ኧረ ለእሱ ችግር የለውም፣ መናገር አለመናገሩ እኮ አይደለም፣ ግን በጣም ግራ ነው የተጋባሁት በእውነት። አልቋል፣ በቃ ተዘግቷል ብለን የዘጋነው ፋይል ነበር።
በጣም የሚቀርቡት ነገር አለ። ማሚ ከሞተች በኋላ ራሱ ብዙ ነገሮች ተፈጥረዋል እና በድብቅ ማለት እኔም ከቤት እንዲወጣ አይፈልጉም፣ ማንም እንዲያገኝ አይፈልጉም። እና ለዛ ነው አንቺንም በአስቸኳይ እፈልግሻለሁ ያልኩሽ፣ ማንም ሰው ሳያውቅ ማለት ነው።
ይከብዳል። ቆይ እሺ አባቷስ?
አባቷም አባትየው አይደለም።
አዎ እሱ ገባኝ፣ ግን ምንም ነገር አይላትም እንደዚህ በጣም aggressive ስትሆን?
ብዙን ጊዜ field ነው የሚወጣው፣ የስራ ሰው ነው እና more time ተሰልፎ የበለጠውን ጊዜም ተሰልፈው ከማሚ ጋር ነበረ፣ ከእህቶች ከወንድሞቿ ጋር ነው እንጂ ከአባትዬ ጋር ብዙም አይገናኙም ነበረ። የ field ስራ ነበር የሚሰራው ለዛ ነው።
ወይ ጉድ!
እና ይህን ነገር አደራ ማንም ሰው እንዳያውቅ።
ማለት አሁን እኮ ከአንድ ወር ከምናምን በኋላ ይሄን ታሪክ እየሰማሁ ነው ያለው።
ማሚ ያንን ሁሉ ጊዜ እሷ ተኝታ ነበረ።
በጣም ታማ ነበር ማለት ነው።
አዎ በጣም ታማ ነበረ፣ ግን አሁን እያገገመች ነው፣ ደህና ነች። መንቀሳቀስ መብላት ጀምራለች።
እሺ አንቺ ሆስፒታል እየሄድሽ ታያታለሽ?
አዎ በድብቅም ቢሆን እየሄድኩ አያት ነበረ።
አይከታተሉሽም ነገር?
አይ ምክንያቱም እቃ እገዛለሁ ብዬ ነው የምወጣው እና የዛን ጊዜ ወይ እሷ ቤት አትኖርም ወይ ታመሻለች ወይ ደግሞ የሆነ ቦታ ስለምታድር ችግር ይኖር እንጂ ማንም ሰው አይከታተለኝም ነበረ። ተደብቄ ነበር ማሚን ማየት እና አሁን እንድትረጂ ስለፈለግኩኝ ነበር አንቺን ላገኝሽ የመጣሁት።
በጣም እኮ ነው ግራ የሚያጋባው ታሪኩ ራሱ። ሞቷል የተባለ ሰው በህይወት እንዳለ ራሱ ስንሰማ እኛ በጣም ነው የደነገጥኩት። የምር እኔ በበኩሌ በጣም ነው የደነገጥኩት።
አዎ በጣም አስደንጋጭ ነገር ነው።
እንዴ
እንግዲህ አደራሽን ማንም ሰው ነገር እንዳያውቅ። የምትፈልጊ ከሆነ አንድ ላይ ሄደን ማሚን መጠየቅ እንችላለን።
ዛሬ ልታያት ነው እንትንሽ እንግዲህ
አዎ አዎ፣ በዛው አያታለሁ ማሚ። ትፈልጊ ከሆነ አልደነግጥም፣ ምክንያቱም አስፈቅጃት ልነግርሽ የመጣሁት።
እሷን ስታይን ግን አደነግጥም። አሀ ተነጋግራችኋል ማለት ነው።
አዎ ተነጋግረናል።
በጣም ከባድ በእውነት በጣም ይከብዳል። እሷን ግን አግኝቼ ማውራት አለብኝ።
ሳታስታውቂ ምንም ነገር ሳታደርጊ ማውራት ትችያለሽ።
አዎ
ለምን እንደሞተች ማሚ፣ ለምን እንደሞተች ማሚ ጠይቂያት፣ እንደሞተች መልሷ እና ብቻ አዋሪያት ከቻልሽ ወንድምየውንም ምናምን ነገር አግኝተሽ አዋሪያቸው።
ግን አንቺ እንደው ስትኖሪ ምንም ያስተዋልሽው የተበደለችው ነገር የላትም? ለመግደል የሚያደርስ ነገር?
ምንም ነገር የለም ማለት ይሄ የራሷ ፍላጎት ነው እንጂ በጣም ጥሩ ሰው ነች ማሚ። ከሚገባው በላይ ከእናት በላይ ነበር ያሳደገቻት። ከምንም በላይ ነው ያሳደገቻት።
ወይ ጉድ! በጣም ነው የሚከብደው።
አሁን እዛ ከሆንሽ በቃ እንሂድ።
በጣም ደስ ይለኛል ሄደን እናግኛት እንጂ በጣም ነው ደስ የሚለኝ። በይ ተነሽ እንግዲህ እንዳይረፍድብን። ደርስ
ማሚ እዚህ አካባቢ ነበር የምትቀመጡ፣ ዛሬ የለችም። ይዣት ልውጣ። እኔ ቀደም ብዬ ይዣት ልውጣ።
በቃ ሂጅ፣ እሺ ሂጅ። ያው እንግዲህ ተመልካቾቻችን በጣም ደክመን የመጣ ነው። ያው በጣም ብዙ ተጉዘናል። ያለው ነገር በጣም ከባድ ነው። የእውነት ለመስማትም የሚያዳግት ነገር ነው። እኔ እንደራሴ እኔ አላውቅም ብቻ ምን እንደምል። ሞቷል የተባለ ሰው እንዴት እንደገና ደግሞ ለምን ሳስፈለገ ሞቷል ተብሎ ከታወጀ በኋላ መነሳቱ ያለው ነገር እንዳለ እኔ እስኪ በአይኔ እስከማይ ድረስ ያው እኔ አላምንም ብዬ ነው የመጣሁት። ለእናንተም ላሳያችሁ ነው። በመንገድ የነበረውን ውጣ ውረድ ላሳያችሁ አልቻልኩኝም። እናንተም boring እንዳይሆንባችሁ በሚል ነው አስቤ እንደዛ ያደረኩት። ከዛ ውጭ ያለው ነገር በጣም አሳሳቢ ነው። እንዴት አንዲት ልጅ እናቷን ልትገል ትችላለች? እንደገና ደግሞ እንዴት ሰው ያሳደገውን ሰው እንዴት በእውነት ሕሊና ቢስነት እኮ ነው። እንደዚህ አይነት ዘመን ላይ ሁላ መድረሳችንን ነው የሚያሳየው። በእውነት በጣም አዝኛለሁ። በዚህ ላይ ልጇ ጓጉቶ የዲኤንኤ ውጤት ሲመጣ እናቱን ከ26 ዓመታት በኋላ ማግኘት ማለት በጣም ከባድ ነገር ነው። ከ26 ዓመታት በኋላ ሊያቅፋት ቤቷ ቢሄድ ሞታለች ተብሎ ተነግሮት በእውነት በጣም ይከብዳል። ብቻ አላቅም። ቤካ አንተስ ምን ታስባለህ? ብቻ ግን እስቲ አስቡት። አሁን ደግሞ ልጁ እናትህ በህይወት አለች ስንለው ደግሞ ምን አይነት እንትን ነው የሚኖሩ? እንደገና ደግሞ ልጅቷ ህፃኗ ምንድን ነው የምትለው? እናቴ ሞታለች በቃ ብላ ደምደማ ታላቅ እህቷን እንደ እህቷ ቆጥራ ግን የእናቷ ገዳይ መሆኗን እንኳን አታውቅም። ያው እንግዲህ እስኪ ምክንያቱን አናውቅም፣ ለማወቅ እንሞክራለን። እስኪ እናንተም ተከተሉን፣ like፣ share፣ subscribe በማድረግ እኛን አግዙን። ያለውን ነገር ለእናንተ እናሳያለን። ፈጣሪ ይርዳኝ፣ ደንግጬ እንዳልወድቅ አንተ። በስመ አብ ወወልድ ወመንፈስ ቅዱስ፣ በስመ አብ ወወልድ ወመንፈስ ቅዱስ። ወይዘሮ ሰናይት፣ ኧረ በኢየሱስ ሰናይት፣ ፈጣሪ ያተረፈሽ። በስመ አብ፣ እንዴት ነሽ?
እስካሁን ለምን ቆየች?
አመሰግናለሁ፣ ግን በጣም ነው የማመሰግነው።
አዎ ይዣለሁ። አዎ ደህና ነሽ?
እሺ በይ እሺ። እንደኛ በጣም ደንግጠን እኮ እውነት።
ምን አለ?
በቃ ምን ይበል፣ በቃ የመጨረሻ ግራ ገብቶት።
ገደሉኝ እኮ አንቺዬ። የሚገርምሽ ነገር የገዛ ልጄ ያሳደግኳት።
ምንድን ነው ቆይ እስኪ የተፈጠረው?
እኔ ባለፈው ሶስት ልጆች አሉኝ ብዬሽ ነበር።
አዎ።
ያው ያልነገርኩሽ ነገር ነበረ።
ምንድን ነው ቆይ የተፈጠረው ነገር?
የተፈጠረው ነገር ለጆሮ ይዘገንናል። በቃ እኔ አላቅም። እኔ አንቺ ያሳደግሽው ልጅ ጠላት ሲሆንሽ በጣም ነው የሚያሳዝነው። ምን አይነት ዘመን ውስጥ እንዳለን ነው። በጣም ነው የሚያሳዝነው በእውነት። ያልነገርኩሽ ነገር አንዷ ጉዲፈቻ ነው ያሳደግኳት። ሁለቱም ናቸው ልጆች።
የቷ ናት ጉዲፈቻ ልጅ?
ትልቋ።
ሀና ማለት ነው።
ትልቋ እንደተጋባን ያው ቶሎ አልወለድኩም ነበረ ፈርቼ ያው ጉዲፈቻ ብናሳድግ አንድ ያው ልጅም ጉዲፈቻ ስለሰጠሁት ያው ማሳደግም ፈለግኩኝ። እኔ ደግሞ ገብቶሻል። ሲሞላልኝ ደግሞ እኔ ማሳደግ ፈለግኩና ትልቋ ያው አልወለድኳ ያው ያሳደግኳት ናት፣ ግን አራስ ሆና ነው ያሳደግኳት። የሚገርምሽ
በጣም ያሳዝናል።
እና ልሻለሁኝ ለካ እሷ የምታስበው ሌላ ነገር ነበረ። ልጄን ሳገኝ ለካ በጣም ተናዳለች። እና የሚገርምሽ ነገር እኔ በአጋጣሚ ያው አሞኝ ሆስፒታል ገብቼ ነበረ እና እዛ ሆስፒታል ውስጥ ማለት ነው አንድ ቀን ያለ ወትሯ በቃ የሆነ እኔ ነኝ ማድረው ሙለው ምናምን ነገር ብላ እምቢ አለቻቸው ቤተሰቦቻችን ማለት ነው።
እሺ።
የልጆቼና ባለቤቴ እምቢ አለች። በተአምር እኔ እያለሁ ምናምን ነገር አለች። ወይኔ በቃ እኔ ከወለድኳቸው ልጆች የበለጠች እንደው ይቺ ያሳደግኳት እንደዚህ ትብለጥ ምናምን ነገር ብዬ በጣም ነው ደስ ያለኝ፣ ፈጣሪ ያመሰገንኩት ማለት ነው። እሺ በቃ ትሆን ምናምን ተዋት በቃ እናንተ ሄዱ እረፉ በቃ ምናምን ነገር አልኳቸው። ሄዱ ቤታቸው ሄዱ ልሻለሁ። የዛን ቀን ያለ ወትሮ በቃ እንክብካቤ ያበዛችብኝ እናቴ ነው ምንድን ነው ምንድን ነው። ከዛ በቃ እኔም በቃ ደስ ብሎኝ ነበር የእውነት። ከዛ እንደዚሁ ተሸፍኜ የሆነ ሙሉ በሙሉ አልተሸፈንኩም። ትንሽ በጭላ የሆነች እንደዚህ የሆነ ገለጥ ገለጥ ነገር ብሎ ነበር አንሶላው። የሆነ ነገር እንትላለች፣ የሆነ ታዘጋጃለች፣ የሚጠጣ ነገር ማለት ነው። በቃ የሆነ ብርጭቆ ውስጥ ስትገለባብጥ ምናምን የሆነ ነገር ይሰማኛል። ከዛ በቃ እኔ እና በቃ ያለ ወትሮ ቅጭቅጭ አለችብኝ። ለካ አጀሬ መድኃኒት መርዝ ሰጥታኛለች።
በጣም ያሳዝናል። በእውነት በጣም።
በጣም ነው የሚያሳዝነው። ከዚህ በላይ አስቀያሚ ነገርም የለም።
ኧረ የለም።
መድኃኔዓለም ያው እዛም ሆስፒታል መኖሬ ብቻ ነው ያ እንደው ሐኪሞቹም በቃ ወዲያውኑ መርዙን ስትሰጠኝ ብታይ ጭልም አለብኝ፣ ጭልም አለብኝ። በቃ የሆነ ጭልምልም በቃ የለውም። በቃ እንደ እንቅልፍም አትይው እንደምንም አትይውም በቃ ምንም አላቅም። ራሴን አላቅም። የሆነ አረፋ ነገር ትደፍቂያለሽ አሉኝ። የሆነ እንትን ትያለሽ አሉኝ። ከዛ በቃ ወደ ታች ማመለጠኝ።
እንደዛ ከሰጠችኝ በኋላ ማለት ነው። ወደ ታችም አለኝ ወደ እንደ በቃ እንደ ወደ ላይም መጀመሪያ እንደ አረፋ ነገር መጀመሪያ ከዛ በቃ ብዙ ነው ወደ ላይ ወደ ታች ሲለኝ ሐኪሞቹም ተሯርጦ እግዚአብሔር ይስጣቸው ወዲያውኑ ብታይ ወደ ላይ ወደ ታች ምናምን ነገር ብለው እንትን አሉኝ። ያው ሕክምና ሰጡኝ። ወዲያውኑ ወዲያው በቃ ተሯርጠው አንድ ሰዓት ያህል ብቆይ ሞት ነበር አሉ። የሚገርምሽ ነገር ወዲያውኑ ደሜን ምን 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 ወዲያውኑ ባጣልፎ ምን ብለው እዛ መውጫ ሰዓታቸው ሁላ ደርሶ ነበር እኮ። የሚገርምሽ ነገር እነሱ ቢወጡ በቃ የማታዎቹ እስኪ ቢተኩም ከባድ ነበር የሚሆነው። አንደኛ ያው እንደ ቀን ብዙ ሐኪም አይኖርም።
አዎ
ከዛ ወዲያውኑ ወዲያውኑ ሆዴን አጠቡኝ። ወዲያው ተሯሩጠው ደሜ ውስጥ የሆነ እንትን ሲገኝ ወዲያውኑ ሆዴን ወዲያውኑ ያው refer ነገር አሉ። አይ አጠቡኝ ራሳችሁ ሲነግሩኝ ያው እኔ አላቅም ምንም አልሰማም አለማም ነበርና ሆዴን አጠቡኝ። ከዛ ያው እግዚአብሔር ይመስገን ያው እያድሬ እንግዲህ ተመስገን ተረፍኩ።
በጣም ከባድ ነው።
አዎ። እና ከዛም በኋላ የሚገርምሽ ነገር ስራዋን ስለምታውቅ ነው ጥፍት እሷ የምትጠብቀው ሬሳዬን ነበር። እግዚአብሔር ደግሞ አተረፈኝ፣ መድኃኒዓለም አተረፈኝ። እና
እሷ እኮ አሁን እንደሞትሽ ነው የምታውቀው።
አውቄ ነው ደግሞ ደግማ መታ ትግደለኝ እንዴ እንደዛ ብዬ አስወራሁት። አውቄ ነው። ምክንያቱም በህይወት ካለሁኝ ከተረፍኩ ደግሞ ሌላ ዘዴ ደግሞ ፈልጋ ማንስ ያምነኛል? ባለቤቴም አያምነኝም፣ ልጆቼም አያምኑኝም። እሷ እንዲህ አደረገች ብል።
እሺ ቆይ ሞታለች ተብላ የተቀበረችውስ ማናት ታዲያ?
ከልጅቷ ጋር ተመካከርንና በህይወት አሁንም መትረፌን ካወቀች መጥታ ሌላ ዘዴ ፈልጋ ልትገለኝ ትችላለች ብዬ ፈራሁ። ከዛ በሚስጥር ያው ሳጥን እንድትገዛና ሳጥን ውስጥ ያው የሆነ እቃ ምናምን ተደርጎ ነው የተቀበረው።
ስለዚህ ባዶ ሳጥን የተቀበረው ማለት ነው።
ያው ባዶ ሳጥን ምን ታደርጊዋለሽ? የገዛ ያሳደግኳት ልጅ በመርዝ ልትገለኝ።
በጣም ከባድ ነው። አይ በቃ አታልቅሽ ወይዘሮ ሰናይት፣ እንኳን በህይወት ተገኘሽ። በቃ ተይ አታልቅሽ፣ በቃ በእናትሽ። ውይ በጣም ከባድ ነው።
ለሚሰማው ራሱ ይዘገንናል።
በጣም እንጂ።
ያሳደግኳት ልጅ አንቺ ቅዘኗን ጠርጌ ያሳደግኳት ልጅ ዛሬ ልትገለኝ ለመግደል ተነሳች። ደግሞ እኮ
ግን ምንድን ነው ምክንያቷ?
ያው ልጇን አግኝሽ ብላ ነዋ። እሷ ናት እንግዲህ የመጀመሪያ ልጅ ብዬ ያሳደግኳት። ከእሷ በላይ ደግሞ ሲገኝ ያው ሀብት ያው የመጀመሪያ ልጅ አይደለም ወንድም ነው የመጀመሪያም ነው። ወደ እሱ የእሷን ሀብት ወደ እሱ ታዞራለች ብላ ፈርታ ነው። የሚገርምሽ ነገር እና
ግን ታውቃለች እሷ ራሱ የጉዲፈቻ ልጅ መሆኗ።
አላቅም ወይም አሁን ካደገች በኋላ ወሬ ተስማ አላቅም። እኔ እስከ ቅርብ ጊዜ እንደማታውቅ ነው የማውቀው። አሁን አሁን አላቅም። እኔ ወይም ሰምታ ከሆነም እኔ ፈጣሪ ይወቀው። ያው አንዳንዴ ወሬኛ አይጠፋም። ያው ሰፈር ውስጥ እንግዲህ ታሪኩን የሚያውቅ ድንገት ቤተሰቦቻችን ማያርፉ። የሚገርምሽ ነገር ያው ቤተሰብሽ እንኳ አንቺ ስትለወጪ አንቺ በፍቅር ስትኖሪ ያው የማይወድድ እንደገና ደግሞ ያው ልጄ ካገኘው በኋላ ደግሞ ብዙ የተናደደብኝ ሰው አለ። ያው ገና ለገና ያው እህት ወንድምም ሊሆን ይችላል የባለቤቴ ሀብቱ ያው ሌላ ወራሽ መጣብን ብለው የሚሆን ይችላል። ብቻ ከቅርብ ጊዜ ወዲህ በቃ ባህሪዋም የሆነ በቃ እንትን ሆነችብኝ። አትዣትም። አንዴ ጥሩ ትሆናለች፣ አንዴ ልስልስ ትላለች፣ አንዴ ትናደዳለች ምናምን ነገር። እኔ ደግሞ አልተረዳኋትም። እኔ በፍጹም እኔ እንዴት ልመን ደግሞ የፈለገ ነገር ይሁን ያሳደግኳት ልጅ እንዴት ነው በመርዝ ለመግደል ሲያስበችው? ምን አይነት ድፍረት ቢኖራት ነው? አንደኛ ነገር አንቺ ቅዘናን ጠርጌ ነው ያሳደግኳት። እንግዲህ እኔ እሷን ሳመጣ ከ3 ወር አትበልጥም ነበር። በጣም ሕፃን ነበረች። የ3 ወር ሕፃን ደግሞ ያው ምን ሴት ልጅ በክርስትና ቢያት እኮ ክርስትና የምትነሳበት 2 ቀን ከ80 ቀን አይደል? 2 ወር ከ80 ቀን።
ከ80።
አዎ እንደዛ የ3 ወር ልጅ ሆና ነው ያመጣናት። እና እኔ እሷ እንዴት ትገለኛለች ብዬ በፍጹም አስቤ አላውቅም ነበር። ግን ያው የልጆቼ አምላክ አተረፈኝ፣ መድኃኔዓለም ይመስገን።
በጣም ከባድ ነው። ታዲያ ለምንድን ነው ፖሊስ ጣቢያ ለማመልከት እንኳን ያልሞከርሽው?
ያው ምንም ቢሆን አሳድጊያታለሁ።
ያው እሷ ክፉ ብትሆንም እኔ ክፉ አልሆንም። ገብቶሻል? እንደገና ደግሞ ቤተሰቦቼስ ልጁ እህቶቿስ እህታችን ብለው ነው አብረዋት ያደጉ፣ እንደዚህ ምንም የሚያውቁት ነገር የለም። ገብቶሻል? አሁን እሷን ብከስ አስበሽዋል? እነ ልጆች የሚረበሻሉ፣ የውጭ ጠላትም ደስ ይለዋል፣ በእኛም የሚቀና ምንም አይጠፋም። እንግዲህ ሰፈር ውስጥ ለምን ደስ ይበለው? ሁለት ደግሞ ምንም ቢሆን ልጄ ናት። እሷ ክፉ ብትሆንም እኔ ክፉ አልሆንም። ክፉን በክፉ አልመልስም። ምክንያቱም ክፉ በደግ ነው የሚመለሰው።
እውነት
ይቺ ልጅ አሁን እኔ ባሳስራት ምን ብላት አሳስረኝ ትላለች። ያው ስራዋን ቢሆን ስራዋ ያሳስራል፣ እውነት ለመናገር መቀጣትም ነበረባት።
እውነት ነው።
ግን ሳስበው በቃ ይቺ ልጅ በቃ እሷ እንደዚህ ብታረገኝ እኔ ደግሞ በፍጹም ለማንም ለፖሊስ አሳልፌ አልሰጣትም። ነገ ጠዋት ይቆጫት፣ እንደ ልቧ ትኖር። በቃ ያው ዞሮ ዞሮ ከዚህ በኋላ አንድ ቤት እንዴት እንኖራለን የሚለው ነገር አዎ እንዴት እንደምናመጣው ፈጣሪ ይወቀው። ግን ትኑር፣ ያው ትኑር፣ አትታሰር፣ ትኑር። ህሊና ራሱ እኮ ትልቅ ቅጣት ነው።
አዎ እሱስ እውነት ነው እንዴ።
ምክንያቱም ባሳስራት አሁን እስሯን ጨርሳ ትወጣለች። ግን በነፃነት ብለቃት ምህረት ባረግላት ያ ነገር በጣም በቃ ህሊናዋ ሲወቅሳት ነው የሚኖረው።
በጣም
በጣም በራሷ ስራ ስታፍር ነው የምትኖረው እንጂ እኔ እግዚአብሔር ይመስገን የልጆቼ አምላክ አተረፈኝ። አንዳንዴም ያው ንጹሕ ከሆንሽ አንቺ ያው ፈጣሪ ያድንሻል። እኔ እንጃ እኔ ጠላት ትሆነኛለች ብዬ አስቤው አላውቅም ነበር። ግን በጣም
በእውነት ግን በጣም ነው ደስ ያለኝ በህይወት ስላየሁሽ።
እግዚአብሔር ይመስገን፣ እግዚአብሔር ይመስገን።
ስማ እሺ ቆይ እዚህ ስሆንሽ እንደው ስለ ልጅሽ ሳላሰብሽም ስለ ውጤቱ?
ያ የልጄ ጉዲፈቻው ምን ላድርግ ታዲያ እንዳላገኘው ያው ፈራው። እሱም ግራ ይገባዋል። ገና ወር እንኳ አብረን አላሳለፍነውም እኮ እንደተገናኘን ነው። እያመመኝ አልነበረ ታስታውሽ እንደሆነ ያው ህመሜ እንትን ብሎብኝ ነው የገባሁት።
አዎ።
እሱንም ላለማስጨነቅ አልነገርነውም የዛኔ። ከዛ በመሀል ደግሞ ይህች ልጅ እንደዚህ ልትገልኝ በመሀል መርዝ ሰታኝ ያው ከርሜ የወጣ ሆስፒታል እልሻለሁኝ።
እሺ የዲኤንኤውን ውጤት ስለማወቅ አልጓጓሽም ነበር?
ያው እኔ ልጄ እንደሆነ እርግጠኛ ነበርኩ። ያው ነፍሴም ትነግረኛለች።
እውነት ነው።
እናት ደግሞ ምንም ቢሆን ሆዷ እንትን ይላታል፣ ይነግራታል። ነፍስያሽ ትነግርሻለች። በተረፈ ሰላም ናችሁ?
ደህና ነን በእውነት።
ሚዲያችሁ አሪፍ ነው፣ ደህና ነው።
እኔ ህልሙ ላይ እየመሰለኝ ነው።
አዎ
ልንቃ ልንቃ ብዬ እያሰብኩ ነው ያለሁት ሁላ።
ለልጅቷ እኮ እንደው ጫፍ ጫፍ ንገሪያት ብዬት ነበረ።
አዎ የተወሰነ ነግራኛለች፣ ግን ግራ በመጋባት ስሜት ውስጥ ሆኜ ነው ሁሌ የመጣሁት።
አዎ ሞተ ተብሎ ሰው በህይወት ስታይ ያስደነግጣል።
አዎ እንዴ በጣም።
አዎ ያስደነግጣል።
በዚህ ላይ በቃ ጭንቅላቴ ላይ የመጣው ልጅሽ ነው እና ሞታለች ስንለው ያለው ነገር በጣም ከባድ ነበር።
አዎ አዎ አዎ
ከዛም በኋላ ያሳለፋቸው በጣም ብዙ ነገሮች ነበሩ።
ምን አሳልፍን
ምን ያላሳለፈው አለ። በጣም ተጎድቶ ነበር። በቃ በህይወቱ ላይ እናቱ ሆነች ሰራተኛ ሆነች ቤታቸው መግባቱ ራሱ ሌላ የህሊና ጸጸት ነበር ይዞበት የመጣው።
እኔን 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 እኔን
እንደገና ደግሞ በዚህ ላይ ልናስማማቸው ሞክረን በቃ ሀና በጣም ተቆጪ ናት። ያው አምባገነን ሆናብን ነበረ። በመጨረሻ በመንደር ሰዎች ነው እናንተ በምታውቋቸው በጋሼ ነው እንትን ያልናቸው እና አዎ በሳቸው በጣም እና በሳቸው ነው ልናስማማቸው የሚሞክር ነው።
አዎ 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 ጋሻ አያሌው ጥሩ ሰው ናቸው እሳቸው። እሰይ እሰይ። እሺ
እና እነዚህ ነገሮች ጭንቅላቴን ወጥረው ህልም ህልም እየመሰለኝ ነው ነገሩ ያለው።
አረ ግን በደንብ እንደው አስረጃት ብያት ነበር። እሷ ያው ልጅም ደግሞ አንቺ ስትቸኩላለች። ያው አሁን እኔና አንቺ አገናኝተን ያው ሹልክ ብላ ስትሄድ አታይም። ምክንያቱም ያው በሚስጥር ስለሆነ ነገሩ በቃ እንደ ሌባ ነው መታ ሹልክ ብላ አይታኝ ምን ብላኝ አንዳንድ የሚያስፈልገኝ ነገር ካለም ድብቅ አድርጋ
ግን ቆይ ይሄን ሁላ ጊዜ ስትደበቂ ሐኪሞች ውስጥ ምንም አላሉ ወይስ ያወራሽው ግለሰብ አለ?
ያው አስረዳኋቸው ሁኔታውን አስረዳኋቸው። ግድ ከሆስፒታሉ ከወጣሁ ለህይወቴም ፈራሁ። እንዳልኩሽ ደግሞ በቃ እኔ ግርግርም አልፈለግኩም። እንደገና ሌላ ጭቅጭቅም ምንም ማምጣት አልፈለግኩም። ስለዚህ እዚህ ድኜ እስክወጣ ድረስ ያው አንድ እንትን ብዬ ነበር ለአስተዳደሩም እና አንድ ሐኪም ለአስተዳደሩና ለአንድ ሐኪም ተናግሬ ያው እሱ ተሰብስቦ ተማምነውበት ያው በቃ ማንም ከእሷ በስተቀር ማንም እንዳይመጣ እና እሷ ናት በቃ ተደብቃ ምን ብላ የምትጠይቀኝ የምትልልኝ። በቃ እግዚአብሔር ይመስገን። ኧረ እንኳን ተረፍኩ። ብሞትስ ኖሮ አንቺዬ ቀረ ማለት አይደል?
በጣም ያው ሞተሻል ብለው እኮ አምነው ተቀብለዋል።
አዎ።
ትንሿ ልጅ ሳልናፈቀች?
ታዲያ ብትናፍቀኝ ምን አደርጋለሁ? ደግሞ አሁን ለልጅ ብታወሪ ልጅ አይደለች።
ነው።
አዎ፣ እና እንዴት አሁን እንዴት እንደናፈቀችኝ ባይኔ ነው የሄዱት ልጆቼ።
በጣም ከባድ ነው።
ቤቴን ጥዬ እንግዲህ አስበሽዋል። ስንት ወር ሆነኝ ማለት ነው?
አንድ ወር ከምናምን አካባቢ።
አዎ፣ በስመ አብ ወመንፈስ ቅዱስ። ቤቴን እኮ አላምነውም።
2 ወር ሊሆንሽ ነው። ወር ከ25 ቀን አካባቢ ነው።
ያው 2 ወር በይው። ቤቴን እኮ በፊት ወጥቼ ለመግባት እንኳ አላምነውም ነበር። አሁን እንደዚህ ጭክን ብዬ እዚህ ሆስፒታል መክረሜ ምን ታደርጊዋለሽ? ፈጣሪ አያምጣብሽ ነው።
በጣም በጣም ከባድ ነው።
የእኔ እናት አያምጣብሽ ነው። በጣም።
አሁን ጤንነትሽ እንዴት ነው? እሺ።
እግዚአብሔር ይመስገን። ያው ወዲያው ስላጠቡኝ ነው እንጂ ከአንድ ሰዓት በኋላ ሟች ነበርኩ። የሚገርምሽ ነገር ደግሞ ኃይለኛ መርዝ ነበር የሰጠችኝ አሉ። ግን ፈጣሪም ወዲያውም ወደ ላይም ነገር ስላለኝ ወደ ታችም ብሎኛል በወቅቱ። ያም ነው ይረዳኝ ይመስለኛል።
ከየት አመጣችሽ መርዙንስ?
እኔ ምን አውቃለሁ? እኔ በዚህ እድሜዋ እንዲህ አይነት ክፋት አንቺ በስመ አብ ወመንፈስ ቅዱስ። ወይ ሰው እንደዚህ ክፉ ይሆናል? የገዛ ልጅሽ እንዲህ ቀዘናን ጠርጌ የ3 ወር ሕፃን ሆና ነው የመጣችው። ቀዘናን ጠርጌ አሳድጌ ዛሬ እሷ እኔ ለመግደል በስመ አብ ወመንፈስ ቅዱስ። ኧረ ጊዜያችንም ተበላሽቷል። ወይ
በጣም ከባድ ነው።
በጣም።
ስለዚህ አሁን ክትትል አለሽ ነው?
ያው የድሮ አሁን ያ የመርዙ እኮ ሆዴ ታጠበ ምን አለ እግዚአብሔር ይመስገን። ያው በፊትም አሞኝ አልነበረ ያ ህመሜ ግን ያው በደንብ እንትን እያሉ ያው እያከሙኝ ነው ሐኪሞቹ።
እግዚአብሔር ይመስገን በጥሩ ጤንነት ላይ ነሽ አሁን።
እግዚአብሔር ይመስገን ተመስገን። አዎ ለረጅም ዓመት ያሰቃየኝ የነበረውም እግዚአብሔር ይመስገን አሁን ደህና ነኝ።
ጤንነትሽ
በደንብ ነው እያከሙኝ ያሉ።
ይሁን።
አዎ ተመስገን።
ከዚህ በኋላም ተሽሎሽ ወጥተሽ እንግዲህ ከልጅሽ ጋርም ትገናኛለሽ።
ውይ አዎ፣ ኧረ ልጆቼ ናፍቀውኛል። ወይ ቤዝዬ ልጆቼ በጣም ነው የናፈቁ። አይተሻቸው ታውቂያለሽ? ቅርብ ቀን።
አዎ እንዴ እኔማ ቤተሰባቸው ሆኛለሁ እኮ።
እሰይ ተመስገን ተመስገን። እሰይ እሰይ። ልጄስ ምን ይላል ግን?
ምንም ያው ሀዘኑ ትንሽ ጎድቶታል፣ ጸጽቶታል።
ያዝናል?
ያረጋው ነገር በሞላ በጣም ባለቤቱም ያው በጣም ብዙ ለማጽናናት ሞክራለች ብላው ነበረ።
አዎ። እሺ።
እንደውም እሱ እናትህን ይመስሉኛል እያለችው ነበር።
አዎ
በመልክ ትገናኛላችሁ፣ መልካችሁ አንድ አይነት ነው እያለች ነበረ።
አዎ።
Even በቃ እሷ እንደውም ታሪክ ላይ ስታጫውተን ነበረ። እሱ የፈለገው ብቻ እዚህ ቤት ይሰራል እየተባለ በጣም ከባድ ነው።
በጣም በጣም።
አሁን ሰላም ነው አይደለም?
እግዚአብሔር ይመስገን ተመስገን። ኧረ ተመስገን መድኃኒዓለም ይመስገን። ክብር ለሱ ይሁን። አንቺ ሙቼ ነበር።
ይሁን በቃ ወይዘሮ ሰናይት እስኪ እናወራለን ከካሜራ ጀርባ የምነግርሽም ነገር ይኖረኛል።
ያው ተመስገን። አዎ እሺ እሺ
በአንቺም ወደ ክፍልሽ ትሄጂና እረፍት ታድርጊያለሽ።
እሺ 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 እሺ።
እመጣለሁ ክፍልሽ። እሺ እሺ። ቆይ ኧረ እኔ እወስድሻለሁ። ካሜራውን ላስጠፋና እኔ እወስድሻለሁ። እንግዲህ ተመልካቾቻችን ያያችሁት የሰማችሁትን ይመስላል። ለጆሮ መስማት አይደለም ለእንትን የሚከብድ ነገር ነው ይሄ። በጣም እንዴት ነው እኔ አላውቅም። ብቻ ህልም እየመሰለኝ በነቃው እያልኩ ነው። አይኔም አላመነም፣ ጆሮዬም እንግዲህ አልሰማውም ሊለኝ ትንሽ ነው የቀረኝ። ያው ምን እንደሆነ አላውቅም። ይህን ያህል እንዴት ሰው ክፉ ይሆናል? እንዴት ሰው ያሳደገው ሰው ላይ እንደዚህ መጥፎ ሰው ይሆናል? ምንስ ቢፈጠር እንደው እናት ናት እቺ ሴት፣ እናትን አስወግዶ መኖር ይቻላል? እስቲ ለእናንተ ይህን ጥያቄ ልጠይቃችሁ፣ እናንተ መልሱን ስጡኝ። የምር እኔ በጣም ውስጤን ሁላ መቋቋም ነው የከበደኝ። ብቻ ከባድ ነው። እናት ሁሌም መኖር አለባት፣ ከማናችን ጋር ነው መኖር ያለባት። ያው የሰማነው ይከብዳል፣ ያየውንም እኔ ማመን ከብዶኛል። እናንተም እንደሚከብዳችሁ እርግጠኛ ነኝ። እንደ እኔ ህልም ላይ ያላችሁ ከመሰላችሁ ደግሞ እውነት ነው ይሄ ነገር እውነት ነው። እኛ ወይዘሮ ሰናይትን አግኝተናታል። ያለውን ነገር እንግዲህ ተነጋግረናል። እስኪ ከዚህ በኋላ ደግሞ የሚፈጠረውን ነገር አናቅም። ብቻ ግን አዲስ ነገር ካለ ለእናንተ እናሳውቃለን። እስከ ቀጣይ ፕሮግራሞቻችን እንግዲህ ቸር ሰንብቱ። ሌላ አዲስ እግሮች ላይ ችግር አለ እንዴ? አሁን
ያ ድንዝዝ ይለኛል እንጂ ደህና።